የሉዓላዊነት መደፈር የክብር መነካት ያሻፈራቸው ቁጡ የኢትዮጵያ ወጣቶች የከተሙባት ኪሳማ ቦታ፣ ከሐሞተ ቢስ ትውልድ የጸዳች አምባ፣ ጀግንነት በሁለት እግሩ ከነነፍሱ የቆመባት መንደር ብር ሸለቆ። የኢትዮጵያን ጠላቶች በፍርሃት የሚንጥ ትውልድ የጸነሰ ግቢ፣ ከጠላት ጋር አንገት ለአንገት ለመተናነቅ የወሰነችን ጀግና እንስት ያፈለቀ የውትድርና ትምህርት ቤት። ለሀገር ደጀን ለወገን አለኝታ የሆኑ ጀግኖችን እያበረከተ የሚገኘው ብር ሸለቆ መሰረታዊ የውትድርና ማሰልጠኛ ትምህርት ቤት ለ34ኛ ጊዜ ለማሰልጠን ምልምል መሰረታዊ ወታደሮችን ሲቀበል የተለያዩ አዳዲስ ክስተቶችን አስተናግዷል። አራት ወንድማማቾች፣ ሁለት መንትያዎች፣ በርካታ የመንግስት ሰራተኞችና ኃላፊዎችን ጨምሮ የግል ንግዳቸውን የተው ሀገር ወዳድ ወጣቶች ትምህርት ቤቱን መቀላቀላቸው በ34ኛው ዙር ሰልጣኞች ውስጥ ከታዩ አዳዲስ ክስተቶች ውስጥ ጥቂቶቹ ናቸው። ይሄኛው ክስተት ግን ለትምህርት ቤቱም ለሰልጣኞችም አስገራሚ ነበር። ነገሩ እንዲህ ነው። ወንድም ከአዲስ አበባ፣ እህት ደግሞ ከደባርቅ መጥተው ብር ሸለቆ መሰረታዊ የውትድርና ማሰልጠኛ ትምህርት ቤት ውስጥ ድንገት ተገናኙ። እሱ ባለው ማሞና የዓለም ወርቅ ማሞ ይባላሉ። የአዲስ አበባ ነዋሪው እሱ ባለው የሀገሩን ጥሪ ተቀብሎ የውትድርና ማሰልጠኛ ትምህርት ቤቱን በተቀላቀለ ጥቂት ቀናት ውስጥ የሰው ኃይል ቆጠራ ሲደረግ ድንገት የዓለም ወርቅ ማሞ የሚል ስም ሲጠራ ይሰማል። ይህን ስም ከሰማ ዓመታትን ያስቆጠረው እሱ ባለው ልቡ ይደነግጥና ማጣራት ይጀምራል።
11 ሰዓት አካባቢ ምናምን ከምግብ ትንሽ ቀደም ብዬ ወደ ምግብ ሳንዘጋጅ ስንቀሳቀስ ያለም ወርቅ ሲባል ሰማሁኝ። ከዛ ደግሜ በአራተኛው ቀን ሩጫ አርፍደን ስንመለስ ሄድኩኝ ዙሬ እንደገና በዛ ቦታ ሲሄድ ያለም ወርቅ የምትባል ልጅ ምናምን አለሽን ስላቸው ያለም ወርቅ የምትባል ልጅ ከኦሮሚያ ክልል ሲሉኝ፣ አይ እንግዲህ የራሴ ችግር ነው አልኩኝና እኔ ተመለስኩኝ። ከዛ ተመልሼ መጣሁና ቁርስ በልተን ስንሄድ አሻግሬ ያየዋል። ከዛ እኔም በጣም ገረመ። የዛ ሰላም ብዬ በቃ በያይዞሽ በርች ምናምን ብዬ ደስተኛ ሆኜ ወደ ቦታ ተመልሼ ሄድኩኝ። እሷም ወደ ስራዋ ሄደች።
ባልጠበቀችው መንገድ ታላቅ ወንድሟን በወታደራዊ ማሰልጠኛ ትምህርት ቤት ውስጥ ያገኘችው የዓለም ወርቅም ወንድሟን ስታገኝ ደስታና ኩራት እንደተሰማት ታስታውሳለች።
እኔ ደስ ብሎኛል። በቃ ሀገር ስንኖር ነው የምንኖር ብዬ እንኳን መጣ ብዬ ደስ ብሎኛል። ሰልጥነን ሀገራችን እንጠብቅ፣ መንደራችን እንድናስከብር እናት ሀገራችን ለመጠበቅ ስለሆነ ደስ ብሎኛል እኔ በመምጣቱ።
ፍርሃት የሚለው ቃል ተቃራኒ ትርጉም መዝገበ ቃላት ላይ ሳይሆን በዚህ ትምህርት ቤት ውስጥ በተግባር እንደሚታይ የእሱ ባለውና የዓለም ወርቅ ታሪክ ምስክር ይመስላል።